እኛ እዚህ ጋር ማለት ነው እየበላን እየጠጣን አልሞቀን አልበረደን። ስለዛ ليش ፍትህን አትጠይቁልንም? ፍትህን ጠይቁላቸው። እየተራቡ እየተጠሙ ነው ያሉት። እኛ እዚህ ጋር አልበረደንም፣ አልሞቀንም፣ አልጠማንም፣ አልተራብንም። ግዴታ ያን ችግር እኛ ላይ መድረስ አለበት መሰለኝ እናንተ ፍትህ እስከምትጠይቁ ድረስ።
ጎዶኛ ቆሰሉኝ ያፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ቤተሰቦች ተከታታዮች በሙሉ እንዴት ናቸው? የጀማዓቱል ኸይር ሰላም ናቸው ወይ? ጁማ እንዴት ነው? ሁሉ መልካም ነው ወይ? እኔ ጋር አልሐምዱሊላህ ማለት ነው። ዛሬ ያው በወንድሞቻችን ነገር ወይም በሚናፈሰው ነገር መጥቻለሁኝ። እኔ በነገራችን ላይ ስለ ሰው ማውራትም ሆነ ፍትፈታ ምናምን አላቅበትም ነው። እና በዚህ ሰሞን ስለ ብሬክስ አበሻዊ በጣም እየተወራ ነው ያለው። ግን ሱብሓነላህ ሳናረጋግጥ ዝም ብለን ሳያረጋግጡ ወሬው ምን እንደሆነ ሳያውቁ እሱ ወጥቶ ሳይናገር ማለት ነው ዝም ብለው ወጥተው ይለፈልፋሉ። ሱብሓነላህ አንድ ነገር ስንናገር ግዴታኛ ማረጋገጥ አለብን። ማረጋገጥ የሚባል ነገር አለ። አፍዋን እና ሳናረጋግጥ ወጥተን ዝም ብለን በቃ ወሬ እናወራለን። እኔ መናገር የምፈልገው ብሬክስ ሀበሻዊ ወላሂ በጣም የማደንቀው ልጅ ነው። በነገራችን ላይ ሀቅ ለመናገር ምክንያቱም የመንገድ ልጆች ወላሂ የተራቡ እያበላ የተጠሙት እያጠጣ ነበር እያየን ያለ ነው። እና ወላሂ ቤት ድረስ ለደሃ ሴትዮ ቤት ድረስ አሰርተው ሰጥተዋል፣ አይተናል። አንድ ሰው ማለት ነው። በነገራችን ላይ አላህ ሱብሓነሁ ወተዓላ ጥሩ ጥሩ ሰዎችና ወይም ጥሩ እንትን የሚሰሩ ሰዎች ጥሩነታቸው አላህ ሱብሓነሁ ወተዓላ ደግሞ ይፈትናል። ይሄ እየፈተነ ያለው ግን እሱ ጥፋቱ ሳይናገር ወጥቶ ሳይናገር ዝም ብላችሁ ትፈተፍታላችሁ። ይሄ ግን ለዶላራችሁ ነው፣ እርግጠኛ ነኝ 100% ልንገራችሁ ማለት ነው። መጀመሪያ ሳትፈተፍቱ ወይም ሳትናገሩ ነገሩ ምንድን ነው ብላችሁ አስታውሱ። ወላሂ ነገ ይሄ ልጅ በምን ምክንያት እንደታሰረ ሲነግራችሁ ወጥታችሁ ራሳችሁ ነው የምታፍሩበት። በተናገራችሁት ምላሳችሁ ራሳችሁ ነው የምታፍሩበት ማለት ነው። እና ይሄ ምላሳችን ብዙ ቦታ ያደርሰናል። እና እሱ የታሰረበት ምክንያት ወጥቶ እስከሚናገር ድረስ ለምን ትዕግስት አታደርጉም? ቲክቶክ ላይም እሱ ነው፣ ዩቲዩብ ላይም 24 ሰዓት እሱ ነው። ለጥፋችሁ ለጥፋችሁ። ኧረ ተው ግን ቀልብ ግዙ። ኧረ ተው ዩቲዩበሮች፣ ኧረ ብስሚላሂ በጣም ያሳዝናል። እና እህት ወንድሞቻችን እስር ቤት እየተሳቃዩ እያየን ነው። የሚበሉት ድረስ እያጡ ነው ያሉት አይደለ? ለእነሱ ፍትህ መጠየቅ ሲገባችሁ እናንተ ወጥታችሁ ወሬ ትፈተፍታላችሁ። ኢትዮጵያ ያለች ችግር ታውቃላችሁ። ለኢትዮጵያ ፍትህ ለወሎ ለወረባቦ ለመጠየቅ ይሄ ሁሉ ፍትህን ለመጠየቅ ለእጃችሁን አታነሱም። ዝም ብላችሁ ለወሬ ለሽ ትፈተፍታላችሁ። ጊዜያችሁ ዝም ብላችሁ በከንቱ። ኧረ ተው፣ ኧረ ወላሂ ቀልብ ግዙ። አንጀት በጣም ያሳፍራል ያለንበት ሰዓት ማለት ነው። እስኪ ወንድም እህቶቻችን ማለት ነው ትላንትና ከኛ ጋር የነበሩ እህት ወንድሞቻችን እስር ቤት ተጥለው እየተራቡ ነው ያሉት። ለእነሱ ፍትህን ጠይቁ። እኔ ወላይ ከማውቃቸው ወንዶች ሙራድ ወይም ፍረቋ ሚዲያ፣ ሙስጠፋ፣ ጀማል፣ ሸምሰዲን ወላሂ እስር ቤት ገብተዋል። እነሱ ምን ነበር እያስተማሩ ያሉት? ተውሂድ ነበር እያስተማሩ የነበሩት ጀማል ሲቀር። እስኪ ወንድሞቻችን እስር ቤት ተገትረው ለእነሱ ፍትህን ጠይቁ። ፍትህን ከመጠየቅ ليش ወደ ኋላ ትላላችሁ? ከዛ ትናንሽ ሚዲያዎች ላይ share አታረጉም። ለምን ليش ሙስሊም ያለበት ሚዲያ share አታረጉም? ይሄ ለምንድን ነው?
ሰው እኮ ሰው ለመርዳት ወይም ፍትህን ለመጠየቅ ሰው ብቻ ወይም ቅን ልብ ብቻ ነው የሚያስፈልገው፣ ሌላ ነገር አያስፈልግም። ዝም ብላችሁ ወሬ ወጥታችሁ ትለፈልፋላችሁ ትለፈልፋላችሁ፣ አይደክማችሁም እንዴ? በዚህ ምላሳችን እኮ ነው ጀሀነም የምንገባው። ተጠንቀቁ ብሏል ረሱል ሰለላሁ ዐለይሂ ወሰለም። ምላሳችን እንጠንቀቅ። ወላሂ ዝም ብለን ያመጣልን ነገር ዝም ብለን እየተናገረን ነገ ጀሀነም ነው የምንወረወረው። ስለዛ ወሬውን ትታችሁ ፍትህን ለመጠየቅ ሞክሩ። ይሄ ለሁሉም ዩቱበሮች ልስጣችሁ ምክር። ወላሂ እኔ በጣም እንትን እያስጠላኝ ነው ዩቱብ ራሱ ለመግባት። ስለዛ ሰውን ሳትዘልፉ፣ ሰውን ለመዝለፍ ሳትቸኩሉ ምንድን ነው ነገሩ? ምንድን ነው ያጠፋው? ጥፋቱስ ምንድን ነው? እኔ አስታውሳለሁ ከዚህ በፊት ይሄ ልጅ በኸይር ነገር እየሰራ እያለ ይሄ ልጅ ተታስረዋል። ይሄም ወይም ሰው እየረዳ ሊሆን ይችላል የታሰረው። ኢትዮጵያ መታሰር አለ፣ ሳውዲ መታሰር አለ። ስደትም ጥሩ ነገር የለም፣ ኢትዮጵያም ጥሩ ነገር የለም። ገባችሁ አይደለ? እና ምን ማለት ፈልጌ ነበር? ምን ማለት ፈልጌ ነው? እኛ ወንድም እህት፣ የስጋ ወንድም እህት እስር ቤት ካልገባ ልክ ማንም ቦታው ልናቅ አንችልም። ወይም ማንኛችን እስር ቤት የገባው ነው እንጂ ያልገባው ልናቅ ልንረዳ አንችልም። ለምን? እኛ እኮ ዘር በዘር እያባላን፣ ሃይማኖት ከሃይማኖት እያባላን ነው ያለ ነው። ይሄ ደግሞ እያየን ነው። ስለዛ ላይ ቀልብ ግዙ። ለወንድሞቻችሁ ፍትህን ጠይቁ። እስር ቤት ለሚሰቃዩ ፍትህን ጠይቁ። በተለይ commentator ኦች እናንተ እኮ ራሱ ጥሩ አስተዋጽኦ ታደርጋላችሁ። ወላሂ በአሁኑ ሰዓት እኮ ወሬ አይደለም። ምንድን ነው የሚያስፈልገን? ወላሂ ዱዓ ብቻ፣ ዱዓ። ሁሉም የስበባችን የቁልንትን የችግሮቻችን መፍቻ ዱዓና ዱዓ ብቻ ነው። ምንም ነገር አይፈታውም። ወደ አላህ እንመለስ። ወሬን ከማውራት ወላሂ አላህን ፍሩ። እዚህ ጋር አንድ ልጅ ኸይር ስራ እየሰራ እያለ አንድ ስህተት ተገኘበት፣ ሁላችሁም ለመዝለፍ ትቸኩላላችሁ። ሰውን ለምን ትዘልፋላችሁ? እናንተስ ማን ሆናችሁ ነው? ኧረ አላህ ሂዳያ ይስጠን። ወላሂ በጣም የሚያስጠላ እዚህ ጋር ወሬዎቻችን ሁሉ ያስጠላል። ሚዲያው ራሱ እየቆሸሸ ነው ያለው። ስለዛ ውድ እህቶቼ፣ ውድ ወንድሞቼ ልምከራችሁ፣ ወደ ራሳችሁ ተመለሱ። እኔ አንቺ ማን ሆነሽ ነው ለመምከር የተነሳችሁ ልትሉኝ ትችላላችሁ። እኔ ማንም አልሆንኩኝም፣ ግን በተሰማኝ እኔ ወላሂ ከ3 ቀን ጀምሮ ነው ይሄ ምንድን ነው እኔ ደግሞ አልገባኝም። ይሄ ብሬክስ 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 በየኩበት ብሬክስ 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 ነው የሚባለው። እኔ ራሱ ግራ ገብቶኛል። ምንድን ነው ነገሩ ብዬ ትኩረት ሳደ ወይኔ ታስሯል ተባልኩኝ። እንዴ ኢትዮጵያ መታሰር አለ ነው ያልኩት። ስለዛ ውድ እህት ወንድሞች ያለንበት ሰዓት በጣም የሚያሳዝን ነው። ሀገራችን ሰላም እንዲሆን ዱዓ አድርጉ። ኢትዮጵያን አላህ ይጠብቅልን። እናንተም ደግሞ ሳውዲ ላይ ላሉት ፍትህን ጠይቁ። ወላሂ ፍትህን ፍትህ አይገባቸውም? ይገባቸዋል እኮ ፍትህ መጠየቅ። ፍትህ ጠይቁላቸው፣ ድምፅ ሆኑላቸው፣ ትልቁም ትንሹም። ይሄ ድምፅ ማንኛውም ጋር ሊደርስ ይችላል። ስለዚህ እለህት ለወንድሞቻችን ፍትህ ልሽ አትጠይቁም? ትልቅ ደረጃ እኮ ሊያደርሰው ይችላል ይሄ ነገር። እኛም ሊሰሙን ይችላሉ። ስለዛ ፍትህ ጠይቁ። ለሳውዲ እስር ቤት እየተሰቃዩ ነው፣ የሚበሉት ነገር እያጣን እያሉ እኛ እዚህ ጋር አልበረደን፣ አልሞቀን፣ አልጠማን፣ አልተራብን። ያ ኢላሂ በቃ ግዴታ የእነሱን ቦታ መሄድ አለብን፣ ያንን ረአብ ለማየት ማለት ነው እንዴ። ስለዛ ውዶች በወሬ ቦታ ብቻ ሳይሆን እስኪ አንድ ነገር ለወንድምሽ ለእህትሽ ላኢላሃ ኢለላህ ያስተሳሰረሽ እህት ወንድምሽ ሂጂና ፍትህን ጠይቂለት፣ ድምፅ ሁኚ። ስሜታዊ ስለሆንኩኝ ይቅርታ። በጣም የተሰማኝ ነገር ለመናገር ነው የመጣሁት ዛሬ። ከተቀየማችሁኝ ይቅርታ። ግን አንዳንዴ በጣም የሚያስጠላችሁ ነገር አለ። በጣም ሲበዛ ደግሞ ወሬ ሳይረጋገጥ ዝም ብሎ የሚለፈልፉ። ስለዛ ይሄን ለማናገር ነው የመጣሁት። ውድ እህት ወንድሞቼ፣ አሁንም ለሳውዲ እህቶች ወንድሞች ፍትህ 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 ድምጻችሁን አሰሙላቸው። ወላሂ ያሳዝናሉ እኮ እኛ እየበላን እየጠጣን፣ አልራበን አልጠማን አልበረደን አልሞቀን እየበረን እየጠጣን ነው አይደለ? ስለዛ ለሳውዲ እህት ወንድሞችሽስ ነገ አንቺ ላይ ቢደርስሽ ማን ነው ፍትህን የሚጠይቅልሽ? ማን ነው ድረሱልኝ የሚልሽ? ድረሱልኝ ለምትይው ለማን ነው? ስለዛ ውድ እህቴ፣ ውድ ወንድሜ፣ ባልሆነ ነገር ጊዜን ከማቃጠል ለወንድም ለእህቶቻችን ፍትህን እንጠይቅላለሁኝ። የዛሬው ቪዲዮ ይሄን ይመስላል። ኢንሻአላህ ማታ በጥያቄና መልስ እንገናኛለን። ፊ አማኒላህ።